ወደ ዝርዝር ዜናዎቹ እናልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። የአዲስ አበባ ከተማ ነዋሪዎችን የመኖሪያ ቤት ችግር ለመቅረፍ 1500 ሄክታር መሬት ለቤት ልማት መዘጋጀቱ ተገለጸ። የከተማዋ ምክር ቤት ስድስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ መካሄድ ጀምሯል። ትዕግስት ንጉሴ ተጨማሪ አላት።
የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የአስተዳደሩን የ2011 በጀት ዓመት የስራ አፈጻጸም ሪፖርት ለምክር ቤቱ አቅርበዋል። ምክትል ከንቲባውም የንጹህ መጠጥ ውሃ አቅርቦት ችግርን ለመቀነስ ባለፈው ዓመት በቀን 44,000 ሜትር ኪዩብ ማምረት የሚችል የውሃ ፕሮጀክት ተመርቆ አገልግሎት እንዲሰጥ መደረጉን በሪፖርታቸው አመላክተዋል። በከተማው የሚታየውን የመኖሪያ ቤት ችግር ለመቅረፍ በህገ ወጥ መንገድ ተይዘው የነበሩ ከ3000 በላይ የቀበሌ ቤቶች ለአቅመ ደካሞች መተላለፋቸው ተገልጿል። በተጠናቀቀው የበጀት ዓመትም 35.1 ቢሊዮን ብር መሰብሰብ መቻሉን ምክትል ከንቲባው ገልጸዋል። ገቢው ከባለፈው ጋር ሲነጻጸር በ5.4 ቢሊዮን ብር ብልጫ ያለው መሆኑንም ጠቁመዋል። በሌላ በኩል 13,000 የሚሆኑ ህገወጥ ነጋዴዎች ወደ ህጋዊ መንገድ እንዲገቡ ተደርጓል። በተመጣጣኝ ዋጋ ለከተማው ነዋሪ የሚያቀርብ ግዙፍ የዳቦ ማምረቻ ኢንቨስትመንት ድጋፍ ተደርጎለት ወደ ስራ ገብቷል። ለቀጣዩ የትምህርት ዘመን 7.2 ሚሊዮን ደብተር እና ለ6000 ተማሪዎች የደንብ ልብስ በነፃ ለማቅረብ ታቅዷል። ለ3000 ህጻናትም የምገባ ፕሮግራም የማስጀመር ዝግጅቶች መከናወናቸው ተገልጿል። የከተማዋ ነዋሪዎችን የመኖሪያ ቤት ችግር ለመቅረፍም አዲስ የቤት ልማት መርሃ ግብር ለመጀመር 1500 ሄክታር መሬት ተዘጋጅቷል። ምክር ቤቱ ለ3 ቀናት በሚያካሂደው መደበኛ ጉባኤው የአስተዳደሩን የ2012 ረቂቅ በጀት ያጸድቃል ተብሎ ይጠበቃል። ከዚህ ባለፈም የተለያዩ ሹመቶችን የሚያጸድቅ መሆኑ ተገልጿል። እንዲሁም ምክር ቤቱ የከተማዋን ፍርድ ቤቶች የ2011 ዓ.ም እቅድ አፈጻጸም ሪፖርት በማዳመጥ የሚያጸድቅ መሆኑን ከወጣው መርሃ ግብር ለማወቅ ተችሏል።